ዘመናዊ አሰራር የተሰራ የሚሸጥ ቤት ይዤላችሁ መጥቻለሁ። የቡልኬት ወሎ እዚህ ጋር የምትመለከቱት እንግዲህ አሰራሩ ይህን ይመስላል። ፏ ጽድት ተደርጎ የተሰራ ቅንጡ የሆነ ቤት ነው ይዤላችሁ የመጣሁት። መብራት ቆጣሪ አለው፣ የውሃ ቆጣሪ አለው፣ ህጋዊ ካርታ ፕላን ያለው፣ ሁሉም ነገር የተሟላ 180 ካሬ ላይ ያረፈ አምስት class ነው። ብዙ ልጆች እንግዲህ ከሀገር ውጭም ያላችሁ ከሀገር ውስጥም ያላችሁ የቡልኬት ቤት የተጠናቀቀና ያለቀለት አቅርብልን እያላችሁ የነበረ ይሄው እየላችሁ ከች ብያለሁ ማለት ነው። እዚህ ጋር እንደምትመለከቱት የዚህን 180 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት የቡልኬት ቤት ዋጋው በጣም ቅናሽ ዋጋ ነው። የእንጨት ቤት በሚጠራበት ዋጋ ነው እየተጠራ ያለው ማለት ነው። ምክንያቱም እንግዲህ ችግር ስትቸገሩ ማለት ነው የምትወዱትን ቤትና እንዲሁም የምትወዱትን ወርቅ በርካሽ ሸጣችሁ ነው ችግራችሁ ልትወጡ የምትችሉት። ህጋዊ ካርታ ፕላን ያለው ቦታና ቤት ስትገዙ ማለት ነው ፋይሉን ሁሉን ነገር አይታችሁ ስለሆነ አረጋግጣችሁ ስለሆነ የምትገዙት ምንም ሸክ የማያድርባችሁ ነው እየላችሁ የመጣሁት ማለት ነው። እዚህ ጋር እንደምትመለከቱት ቢታይ ቢታይ የማይጠገብ ከውጭ ሆናችሁ ራሱ ብታዩት የማይሰለችና ውስጡ ስትገቡ ደግሞ ምን ያህል እንደሚማርክ እንግዲህ በእናንተ እንትን በሉ ማለት ነው። Comment አድርጉ ቤተሰቦቼ። በጣም ጽድት ያለ ቤት ነው አሰራሩ ማለት ነው። ቁመቱ እንዲሁም ደግሞ አቋሙ ማለት ነው በጣም ይለያል ማለት ነው። ቤተሰቦቼ ዋጋውን እነግራችኋለሁ ማለት ነው። ይህን channel subscribe አድርጋችሁ የደውል ምልክቱ ስትጫኑ በተመጣጣኝ ዋጋ የማቀርብላችሁ ቤትና ቦታ አያመልጣችሁም እላችኋለሁ። በተለይ ከሀገር ውጭ ያላችሁ ልጆች እንዳቅማችሁ ነው ቦታ እያቀረብኩላችሁ ያለሁት። 150 ካሬና 200 ካሬ እንግዲህ አዲስ ማህበር ሲመራ እየላችሁ ከች እያልኩላችሁ ነው የሚገኘው። ደሴም ኮምቦልቻም ለምትፈልጉ እንዲሁም ሀርቡና ወሎ ኬሚሴም ለምትፈልጉ ልጆች አለላችሁ ማለት ነው። ያቀረብኩላችሁም አለ። የተሸጠው ተሸጧል እላችኋለሁ። ያልተሸጠው አልተሸጠም ብዬ እመልሳለሁ። እንግዲህ ብዙ ልጆች ከሀገር ውጭ ያላችሁ ቤተሰብ እየላካችሁ አታችሁኝም አታውቁ ማለት ነው። ሲጋዙ ሻጭና ገዢዎች እንግዲህ ለካሜራ ፈቃደኛ የሆኑልኝንም እያሳየኋችሁ ነው የሚገኘው። ለዛሬ እየላችሁ የመጣሁት ቤት ይለያል። ይሄ በጣም ርካሽ ዋጋ ነው ማለት ነው። በተለይ ከሀገር ውጭ ለምትኖሩ ልጆች አንድም ሆናችሁ መግዛት ትችላላችሁ። ብልጥና ጀግና ታታሪ የሆናችሁ ልጆች እንግዲህ ለትርፍ እየገዛችሁ ቦታ ሁለትና ሶስት ድረስ ቦታ የገዛችሁ ልጆች እሱን እየሸጣችሁ ህጋዊ የካርታ ፕላን ያለው የቡልኬት ቤትና እንዲሁም የእንጨት ቤት እየገዛችሁ ነው የምትገኙት። ለዛም ነው አንድ ሆናችሁ መግዛት ትችላላችሁ ያልኳችሁ ማለት ነው። Comment የምታደርጉ ልጆች አላችሁ ማለት ነው። እንዴት ነው ይሄንን ከሀገር ውጭ ያሉ ልጆች መግዛት የሚችሉት ምን ያህል ሰርተው ነው ብላችሁ ለምታስቡ ልጆች እንግዲህ ከዚህ ጋር በመስራት ብቻ ሳይሆን ብራችሁን በአግባቡ መጠቀምና ጥሩ ነገር ላይ መዋል ውጤታማ ያደርጋል ማለት ነው። እናንተ ባንክ ቤት አንድ ነጥብ ኖሯችሁ ወይም ደግሞ 1.5 ኖሯችሁ ቁጭ አድርጋችሁት 6 ወርና አንድ ዓመት ስታቆዩት እነሱ ደግሞ በአንድ ዓመት ውስጥ በነጥብ ቤት ያተርፋሉ ማለት ነው። እንዲሁም 700ና 500 ሺህ ሲያተርፉ ሁለት ቦታ የገዙ ልጆች እንግዲህ ምን ያህል እንደሚያተርፉ ታውቃላችሁ። ለምታውቁት ታውቃላችሁ፣ ለማታውቁት ነው እንደዚህ የፈለግኩት ማለት ነው። እንደዚህ comment ላይ ለምትጽፉ ልጆች አንዳንድ ልጆች ናችሁ፣ ብዙዎቻችሁን የገባችሁና fast የሆናችሁ ናችሁ ማለት ነው። በጣም ጎበዝ ናችሁ፣ ሳላደንቅ አላልፍም ብላችኋለሁ። ውድ ቤተሰቦቼ በዙ ቀጥሉበት፣ ከነሱ ተማሩ። ደግሞ ለማታውቁ ልጆች አሁን በቅርብ ጊዜ የተመራው የማህበር ቦታ እንግዲህ ሸክላ ላይ አይታችኋል ማለት ነው። አሁን ላይ እንግዲህ እየተሸጠ ያለውና እየተጠራበት ያለውን ነግሬያችኋለሁኝ። በሰዓቱ ወዳውኑ የገዛ ሰው እንግዲህ አሁን ላይ እያተረፈ የሚገኘው 250 ሺህ እና 200 ሺህ ድረስ ነው እያተረፉ ያሉት ማለት ነው። እንግዲህ አመትም ሳይቆይ 6 ወርም ሳይቆይ ማለት ነው። ስለዚህ ይሄ ነው ማለት ነው። እንግዲህ ሶስትና አራት እንግዲህ የገዛችሁ ልጆች እዛው ቢያንስ የተወለዳችሁበት ያደጋችሁበትም አገርም ይሁን እዛ ቢያንስ ፈጥናችሁ መግዛት ያለባችሁ የማህበር ቦታ ላይ ህጋዊ ነው። ህገ ወጥ ላይ ተሳትፋችሁ ከምትገዙ ህጋዊ ነገር እንድትገዙ ነው የምመክራችሁ ማለት ነው። እንደዚሁም ደግሞ መኪና የሚገባው አስተማማኝ የሆነ ነገር ለወደፊት የመጽደቅ እድሉ የሰፋን እያረጋገጣችሁ ከጎረቤት እያጣራችሁ ሶስት አራት ሰዎች እየጠየቃችሁ ትክክለኛ ነው ወይ አይደለም፣ የመንገድ ነው መንገድ አይደለም የሚለውን እያጣራችሁ መግዛት አለባችሁ እላችኋለሁኝ። ከሀገር ውጭ ላላችሁ ልጆች ነው እንደዚህ ይሄንን ልነግራችሁ የፈለግኩት። ለዛሬ እንግዲህ እየላችሁ የመጣሁት ቤት በጣም ይለያል። ጽድት ያለ በጣም የሚያምር ቤት ነው እየላችሁ የመጣሁት። በጣም ጠቃሚ የሆነ ምክር የምሰጣችሁ ማለት ነው። ባንክ ቤት እንደዚህ 600 ሺህ እና 700 ሺህ ድረስ ያኖራችሁ እስከ 1.5 ድረስ ባንክ ቤት ቁጭ አድርጋችሁ የምትጠብቁ ልጆች አላችሁና ቅናሽ ዋጋ እናገኛለን ብላችሁ የምታስቡ የማህበር ቦታ ላይ ሄዳችሁ እዛ አካባቢ ላይ በሚሸጠው እናንተም ሳትጎዱ አጣርታችሁ ቢያንስ እዛ ማህበር ላይ እስከ 1 ነጥብ ድረስ እየተሸጠ ከሆነ፣ ሌላ ሰው ደግሞ እዛ ጋር የሚሸጥ ሰው 1.8 ድረስ እንደዛ የሚጠራ ከሆነ፣ ያንን ትታችሁ እዛ በሚሸጠው ማህበሩ በሚሸጥበት ጊዜያዊ ወዲያውኑ ወቅታዊ የሚሸጥበትን አጣርታችሁ ገዝታችሁ ቁጭ ስታደርጉት ውጤታማ ትሆናላችሁ ማለት ነው። እዚህ ጋር ግን ቢያንስ እዛ አካባቢ ላይ በ800 ሺህ እየተሸጠ ከሆነ ቦታ እናንተ ደግሞ 1.5 የምትገዙ ከሆነ ውጤታማ ትሆኑ በአጭር ጊዜ ማለት ነው። ገብታችኋል? አጣርታችሁ ግዙ የምላችሁ ለዛ ነው። እኔ እዚህ ጋር የማቀርብላችሁ ሁሉ ነገር ግልጽ አድርጌና ለእናንተ በጣም ጠቃሚ የሆነ ምክር ነው ሰጥቻችሁ የማልፈው። አንዳንድ ልጆች እንደዚህ ለትርፍ ገዝታችሁ ወዲያውኑ ቢያንስ 200 እና 150 ሺህ ብር እንዴት ሳያተርፈን የምትሉ ልጆች አላችሁ። ስትገዙ መጀመሪያ ማረጋገጥ ነው ማለት ነው ወሳኙ ማለት ነው። ገብታችኋል? ቸኩላችሁ ብሩን ከመክፈላችሁ በፊት አጣርታችሁ እናንተም ሳትጎዱ፣ ገዢዎችም ሳትጎዱ፣ ሻጮችም ሳይጎዱ ባለው አየር ትገበያያላችሁ። ከዛም በኋላ ውጤታማ ትሆናላችሁ ማለት ነው። ውድ ቻናላችን ቤተሰቦች፣ እንደዚህ ጠቃሚ መረጃና ውጤታማ የምትሆኑበትን የማህበር ቦታ አዲስ በሚመራ ሰዓት ላይ ይዤላችሁ ከች እላለሁ ማለት ነው። ከእናንተ የሚጠበቀው ይህን channel subscribe አድርጋችሁ የደወል ምልክቱን መጫናችሁን አትርሱ። ለወዳጅ ዘመዳችሁ ደግሞ share እያደረጋችሁ አበረታቱኝ እላችኋለሁኝ። 7000 subscribe አስገብታችሁኛል። ከልቤ አመሰግናለሁ። ቃላት ያጥረኛል ማለት ነው። ከምንም በላይ አበረታታችሁኛል ማለት ነው። አሁንም በዚሁ ነው የምቀጥልበት። ለእናንተ እንደዚህ ግር ያላችሁን ነገር ግልጽ እያደረግኩላችሁ አቀርብላችኋለሁ። የቸገራችሁን ነገርና እንዲሁም ደግሞ ያልገባችሁን ነገር comment አድርጉልኝ። እንደዚህ በምመጣ ሰዓት፣ ቪዲዮ በምሰራ ሰዓትና የሚሸጡ ቤቶችና ቦታዎችን የተለያዩ ቪዲዮዎች ስመጣላችሁ ሀሳባችሁን እገልጽላችኋለሁ ማለት ነው። ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት ቤት ወሎ ኬሚሴ ነው። የዚህ 180 ካሬ ላይ ያረፈ የአምስት class ቤት ዋጋ 5.2 ነው። ድርድር አለው ማለት ነው። ገዢ የሆናችሁ በ0966 38 82 49 ላይ መደወል ትችላላችሁ ማለት ነው። በጣም ቅናሽ ዋጋ ነው። ይለያል። ጽድት ያለ ነው። እንግዲህ የእንጨት ቤት አሁን ላይ እየተጠራ ያለውና እየተሸጠ ያለውን ብዙ ልጆች ታውቃላችሁ ማለት ነው። ለአንዳንድ ልጆች ነው እንደዚህ ግልጽ ላደርግላችሁ የፈለኩ። አብዛኛዎቻችሁ እንግዲህ ከሀገር ውጭ ያላችሁ ልጆች ቤተሰብ እየላካችሁ ነው የምትገኙት። እኔም እያስተናገድኩላችሁ ነው ያለሁት። እዚህ ጋር አቅርቤ እንደዚህ ቤተሰብ ልካችሁ ዝም አልልም ማለት ነው። ስልክም ራሱ እንትን ስትሉ ስትደውሉ አስተናግዳችኋለሁ ማለት ነው። ብዙ ልጆች ልካችኋል ቤተሰቦቻችሁን፣ የምታውቁት ታውቁኛላችሁ ማለት ነው። ለማታውቁኝ ነው እንደዚህ ግልጽ ልናገር የፈለኩት። ኮምቦልቻም ለምትፈልጉ፣ የማህበር ቦታ ሀርቡም ለምትፈልጉ እንግዲህ አቅርቤላችኋለሁ። የተሸጠው ተሸጧል እላችኋለሁ። ያልተሸጠውን ደግሞ አልተሸጠም ብዬ ግልጽ አድርጌ ስለምነግራችሁ እየገባችሁ ቤቴን ጎብኙት ማለት ነው። ቤተሰቦቼ፣ በድጋሚ የምጠይቃችሁ የዚህ ለ YouTube channel አዲስ ሆናችሁ subscribe አድርጋችሁ የደውል ምልክቱን ተጫኑት ማለት ነው። ሁሌ የምለቅላችሁ ቤትና ቦታ አያመልጣችሁም እላችኋለሁ። ለወዳጅ ዘመዳችሁ ደግሞ share አድርጎ አበረታቱኝ እላችኋለሁኝ። ለዛሬ ይዤላችሁ የመጣሁትን ቤት እንደምትወዱት ተስፋ አደርጋለሁ ማለት ነው። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።